እንግዲህ ተመልካቾች፣ በዚህ በመደበኛው የአዲስ ነገር ዘገባችን ወደ እናንተ ከመምጣታችን አስቀድሞ ባሰራጨነው የአዲስ ነገር ልዩ ዘገባችን በሲዳማ የተካሄደውን የክልልነት ህዝበ ውሳኔ ድምጽ አሰጣጥ ሂደት በሚመለከት በሲዳማ ዞን አስተዳዳሪ አቶ ደስታ ሌዳሞና በሐዋሳ ከተማ ምክትል ከንቲባ አቶ ጥራቱ በየነ በተናጠል የተሰጡ መግለጫዎችን ወደ እናንተ አድርሰን ነበር።
አሁን ደግሞ ከህዝበ ውሳኔው መጠናቀቅ ማግስት በሐዋሳ ከተማና አካባቢው ያለውን አጠቃላይ ሁኔታ በተመለከተ በሐዋሳ ከተማ የሚገኘው ኤርሚያስ በጋሻው ሪፖርት አድርሶናል። እሱን ተከታትለን እንመለሳለን።
ህዳር 10 2012 ዓ.ም የተካሄደው የሲዳማ ዞን የክልልነት ጥያቄን የሚወስነው ህዝበ ውሳኔ ድምፅ አሰጣጡ በሰላማዊ ሁኔታ ተጠናቆ የምርጫ ጣቢያዎቹ ውጤቶች ዛሬ ከማለዳው 12 ሰዓት ጀምሮ በየጣቢያዎቹ በሮች ላይ ተለጥፈዋል። እኛም ተዘዋውረን እንደተመለከትነው እነዚህን ውጤቶች መራጩ ህዝብ ሲመለከት እንደዋለ ለማስተዋል ችለናል። የህዝበ ውሳኔው ድምፅ አሰጣጥ ሂደት በሰላማዊ መንገድ መጠናቀቁን ተከትሎም የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ፣ የሐዋሳ ከተማ ምክትል ከንቲባ አቶ ጥራቱ በየነ እንዲሁም የዞኑና የከተማ አስተዳደሩ የጸጥታ ዘርፍ አመራሮች መግለጫ ሰጥተዋል። ሁሉም የስራ ኃላፊዎች የድምፅ አሰጣጥ ሂደቱ በሰላማዊ መንገድ እንዲጠናቀቅ አስተዋጽኦ ላበረከቱ አካላት በሙሉ ምስጋናም አቅርበዋል። የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ ይህንኑ የተመለከተ መግለጫ በሰጡበት ጊዜም የምርጫ ውጤቱ አዝማሚያ የሲዳማ ዞንን ታሪካዊ ጥያቄ የመለሰ መሆኑን ያሳያል፣ ለዚህም እንኳን ደስ ያላችሁ ብለዋል። በዚህ ሁሉ ሂደትም የአመራርነት ሚና እየተጫወቱ ያሉትን ጠቅላይ ሚኒስትር አብይ አህመድን አመስግነዋል። ከዚህ ባለፈም ዞኑ በቀጣይ ክልል ሆኖ የሚደራጅበት ሁኔታ ሲጠናቀቅ በብልጽግና ፓርቲና በአጠቃላይ በአገር አቀፍ ደረጃ በሚኖረው ፖለቲካዊ ሚና ላይ ጥያቄ አቅርበንላቸው ተከታዩን ምላሽ ሰጥተዋል።
እኛ አዲስ ክልል ስንደራጅ በአዲሱ የፖለቲካ ብልጽግና ፓርቲ ውስጥ የሚኖረን ተሳትፎ ክልላችንን መሰረት ያደረገና የብልጽግና ፓርቲ በሀገሪቷ አንድ ያማከለ ፓርቲ ሲሆን በየክልሎቹ ቅርንጫፍ እንደሚኖረው ይጠበቃል። ስለዚህ በእኛም በአዲሱ ክልል ቅርንጫፍ እንደሚኖረው፣ አባላቱን ይዞ እንደሚደራጅና ያንን ሚና እንደምንወጣ፣ በደደን መልክ በእኛ ክልል ከዚህ በኋላ እንደማንደራጅና እንደማይቀጥልም information መስጠት አስፈላጊ በመሆኑ ነው።
የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነ በበኩላቸው ለድምፅ አሰጣጡ ከተመዘገበው የከተማው ነዋሪ 90% ድምፁን እንደሰጠ የገለጹ ሲሆን ሐዋሳ እንደቀደመ የኢንቨስትመንት ማዕከልነቷ ትቀጥላለች ሲሉ አስታውቀዋል።
የከተማዋን እድገት የምናስቀጥልበት ምቹ ሁኔታ ነው የሚኖረው። በተለይም የሲዳማ ሕዝብ በቀጣይ ክልል ሆኖ የመደራጀት ውጤቱ ተረጋግጦ በተገቢው ህጋዊ የስልጣን ርክክቡ ተካሂዶ ክልል ሆኖ ሲደራጅ ሐዋሳ ከተማ እንደ ወትሮ ልማቷን የምታስቀጥል፣ እንደ ወትሮ ህዝቦች በጋራ የሚኖሩባት፣ ኢንቨስትመንቱ የሚስፋፋባት ከተማ የምትሆን መሆኑን ይህም በእኛ በከተማ አስተዳደሩም ልዩ ትኩረት ተሰጥቶ የሚሰራ ነው የሚሆነው።
የድምፅ አሰጣጡ መጠናቀቁንና ውጤቶች በየጣቢያዎች መለጠፋቸውን ተከትሎ በዛሬው ዕለት ተዘዋውረን እንደተመለከትነው ለድምፅ መስጫ ተብሎ የተገነቡ ድንኳኖች ፈርሰው ሕይወት በሐዋሳ እንደ ወትሮው ቀጥላለች። በሐዋሳ ከተማም ሆነ በዙሪያዋ የሚገኙ አካባቢዎችም የመንግስትና የግል ተቋማት በሙሉ የተለመደ ተግባራቸውን ሲያከናውኑ የዋሉ ሲሆን የትራንስፖርት እንቅስቃሴም በሁሉም አይነት አማራጮች አገልግሎት እየተሰጠ ቀጥሏል። የከተማውና የዞኑ ሰላምና ጸጥታ አሁንም ድረስ እንደተጠበቀ ሲሆን ዞኑ ባስታወቀው መሰረትም በዛሬው ዕለትም ምንም አይነት የደስታም ሆነ የተቃውሞ የአደባባይ የደስታ መግለጫ አልተከናወነም። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ሕጉ መሰረት የተጠቃለለ ጊዜያዊ ውጤትን ከ24 እስከ 48 ሰዓታት ውስጥ ያሳውቃል ተብሎ እየተጠበቀ ነው።
በመጨረሻም ዓለም አቀፍ መገናኛ ብዙኃን የሲዳማ ሕዝበ ውሳኔ በሰላም መካሄዱን ገለጹ።
ጠቅላይ ሚኒስትር አብይ አህመድ በሲዳማ ህዝበ ውሳኔ የህዝብን ተሳትፎ አድንቀው ውጤቱ በምርጫ ቦርድ በህጋዊ መንገድ ይፋ እስኪሆን ድረስ እንደ ወትሮው ህዝቡ ሰላሙን እንዲያስጠብቅ ጥሪ ማቅረባቸውን የቻይናው ሲጂቲኤን ቴሌቪዥን ጣቢያ ዘግቧል።
በሲዳማ ህዝበ ውሳኔ ድምጽ ለመስጠት ከተመዘገበው 2.3 ሚሊዮን ህዝብ እስካሁን የ1 ሚሊዮን መራጭ ድምጽ መቆጠሩንና የህዝብ ውሳኔው ምርመራ በመላ ጣቢያዎች በሰላም መከናወኑን የኢትዮጵያ ምርጫ ቦርድ ቃል አቀባይ የሆኑትን ሶሊያና ሽመልስ ጠቅሶ ሮይተርስ መዘገቡም ተገልጿል።
ቃል አቀባዩ የህዝብ ውሳኔ የመጀመሪያ ደረጃ ውጤት በ2 ቀናት ሊገለጽ ይችላል ነው ያሉት። እንደ ሮይተርስ ዘገባ የጠቅላይ ሚኒስትር አብይ አህመድ መንግስት እየተከተላቸው የሚገኙት የዴሞክራሲ ማሻሻያዎች በሀገሪቱ ዴሞክራሲ ስር እንዲሰድ ያደረገ መሆኑም ተመልክቷል።
የሲዳማ ህዝበ ውሳኔ በሰላም መጠናቀቅ እንደ ፈረንጆቹ አቆጣጠር በ2020 ለሚደረገው ሀገራዊ ምርጫ በጎ አስተዋጽኦ ይኖረዋል ሲል ሮይተርስ መዘገቡም ተሰምቷል። በሀገሪቱ የሚከሰቱ ግጭቶች በሰላማዊ መንገድ ሊፈቱ እንደሚችሉ የሲዳማ ህዝበ ውሳኔ ያሳያል ሲል ቢቢሲ መዘገቡ ተነግሯል።